ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም ያላችሁ ውድ የሀገሬ ልጆች በሙሉ ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እስቲ ይሄን ቪዲዮ ካያችሁት share አድርጉልኝ ለአንዳንዶች ለሚመለከታቸው ማለት ነው። እንግዲህ ዛሬ የመጣሁት በጎንደር ለተፈጠረው ግጭት እንዲሁም ሙስሊም ወንድሞቼ ወገኖቼ እንግዲህ ህይወታቸው አጥተዋል ማለት ነው። እውነት ለመናገር በጣም ነው ያዘንኩት። ወንድሞቼ እንግዲህ እንደወጡ ቀርተዋል። ነፍሳቸውን በአጸደ ገነት ያኖርልን። ይቅርታ አላለው ከዚህ ጋር እኔ በሙስሊሞች ቋንቋ ስለማያውቅ ነው፣ ግን በእነሱ ሌላ ነው። ያው እንግዲህ በራሴ በማውቀው ነው እንግዲህ የምናገረው ማለት ነው። እና ወንድሞቻችን እንግዲህ ነፍሳቸውን በአጸደ ገነት ያኖርልን፣ እንዲሁም ደግሞ የታመሙትን እግዚአብሔር ምሕረቱን ያምጣላቸው፣ ለተጎዱ ቤተሰቦች ደግሞ እግዚአብሔር ጽናቱን ይስጥልን። እውነት ለመናገር በኢትዮጵያ ምድር ላይ የሰው ልጅ በጣም ተጨካክኗል። የመጨረሻው ዘመን መጥቷል ማለት ነው። እየታየም ነው ያለው እንግዲህ ወንድሙን ወንድሙ የሚገልበት፣ ከወንድሙ ላይ የሚጨክንበት፣ ከወንድሙ ላይ የሚሰነዝርበት ሆኗል። እና ያም አለ እውነት ለመናገር በኢትዮጵያ ምድር ላይ የሰው ልጅ ልክ እንደ ዶሮ ነፍስ ሆኗል ማለት ነው። በተለያዩ አጋጣሚዎች እንግዲህ በኢትዮጵያ ምድር የሰው ልጅ ነው እየረገፈ ያለው እንደ ቅጠል ማለት ነው። በፖለቲካው ዙሪያ፣ በዘር፣ አሁን ደግሞ በሃይማኖት መጥተዋል ማለት ነው። እና በጣም ያማል። እንግዲህ ባምነው ስናለቅስ የዘንድሮ ደግሞ ይባስ ተብሎ እንግዲህ በጣም ያማል እውነት ለመናገር፣ ምክንያቱም ያው ሁሉም የደረሰበት ስሜቱን ያውቃል። ምክንያቱም የኛ የተዋህዶ ልጆች ባለፈው ለበዓል ሲያገብሩ እንዲህ በፖሊስ ተገለው ሬሳቸው ወደ እናታቸው ሲመለስ እጅግ ያም ነበር ስሜቱን። እና ትናንትና ማለት ነው ሙስሊም ወገኖች ላይ በደረሰው ስልክ ያ ነው የተሰማኝ። ምክንያቱም የደረሰበት ሁሉ ያውቃል ማለት ነው። ያው የነሱ ህመምም እኔም አሞኛል ማለት ነው። ምክንያቱም ወንድሞቼ ናቸው። ሃይማኖት ቢለየንም ወንድሞቼ ናቸው። ስለዚህ የሰው ልጅ ሲሞት፣ የሰው ልጅ ሲጎዳ የማያዝን እንግዲህ የሰይጣን ነው እንግዲህ ብዬ አምናለሁ። ማንኛውም የሰው ልጅ በቃ ሃይማኖቱንም ተውት፣ ብሔሩንም ተውት፣ በቃ የሰው ልጅ ሊገደል አይችልም፣ ሊከበር ሊወደድ እንጂ ማለት ነው። እና በጣም ያማል፣ እውነት ለመናገር በጣም ያማል። ግን እስከ መቼ ድረስ ነው እንጂ መስጂድ ቤተክርስቲያን በኢትዮጵያ ምድር ላይ መቃጠል አዲስ አይደለም። ከጥንትም አለ፣ አሁንም አለ። የአሁኑ ደግሞ ይባስ በጅምላ ነው። ግን መስጂዱ ቢቃጠል ይሰራል፣ ቤተክርስቲያኑ ቢቃጠል ይሰራል። መመለስ በገንዘብም በብዙ ነገር መመለስ የማንችለው ምንድን ነው? የሰው ልጅ ህይወት ብቻ ነው። በሞጣ በተደረገው ነገር ማለት ነው። በማይረባ ፖለቲካ፣ በብዙ ነገሮች በተጠነሰሱ ሴራ በተደረገው በሞጣ መስጂድ በተቃጠለው እንግዲህ ያው የሰው ልጅ እኔ ከሁሉም በላይ ማለት ነው ከምንም በላይ ደስ ያለኝ ሞጣ መስጂድ ላይ ሲቃጠል ማለት ነው። እኔ ደስተኛ ነኝ። ደስተኛ ነኝ ስላችሁ መስጂዱ በመቃጠሉ አይደለም፣ የሰው ልጅ ህይወት በመጥፋቱ፣ ይቅርታ፣ የሰው ልጅ ህይወት ያለ መጥፋቱ እጅግ ደስተኛ ነኝ። ምክንያቱም መስጂዱ ቢቃጠልም ይኸው ሁሉም ተረባርቦ ተዋጥቶ ብሩን ለተጎዱትም ተረድተው ብሩ መስጊድ እንዲሰራ እየተደረገ ነው። ግን አሁን ጎንደር ላይስ የሰው ህይወት ጠፍቷል። ይሄ ነው የሚያመው። የሰው ልጅ ህይወት እንደ ድሮ ታይቶ የሰው ልጅ ህይወት መመለስ የማይቻል ነገር ብቻ ነው የሚያመው እንጂ መስጂዱም ወደ ነበረበት ይበልጥኑ ሆኖ ቆንጆ ሆኖ ይሰራል። የተጎዱትንም የተቃጠለው ሁሉ ይሰራል። ግን የሚያመው የሰው ልጅ ነው። በመስጂድ፣ በቤተ ክርስቲያን፣ በደቡብ ባለፈው ዓመት ታውቃላችሁ። በደቡብ ራሱ ቄሶች፣ ካህናቶች እንዳለ ነው የተቃጠሉ። በተለይ በኢትዮጵያ ምድር ላይ በሁለት እምነቶች የሚደረገው ጫና፣ በሁለት እምነቶች የሚሰራው ሴራ እኔ ይገባኝ።
ለምን እንደሆነ አልገባኝም። ለምን እንደሆነ እኛ ራሱ በተለይ አማራ ክልል፣ በተለይ በተለይ አማራ ክልል ወገኖቼ፣ እህቶቼ፣ ወንድሞቼ በስደትም ያላችሁ በሀገር ውስጥም ያላችሁ እንደው እኔ የምጠይቃችሁ ጥያቄ አለኝ። በተለይ ለሌላ ብሔር ተወላጆች የምጠይቃችሁ ጥያቄ አለኝ። የሙስሊም ወገኖቼ ዛሬ ይህን ጥያቄ እስቲ መልሱልኝ። አማራ በወለጋ የአማራ ሙስሊሞች ክርስቲያኖች በወለጋ ሲገደሉ የት ነበራችሁ? ለምንድን ነው ፍትህ ብላችሁ ያልጠየቃችሁ? እስቲ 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 ይሄን ጥያቄ መልሱልኝ። በቤንሻንጉል በጦር እናት እየተሰካባት ማለት ነው፣ በእንደዚህ እየተወረወረባት በመርዝ እየተመረዘ እየተገደለች በቤንሻንጉል ክልል ህፃናት፣ አዛውንት፣ ወጣቶች በአንድ መቃብር ሙስሊም ክርስቲያኑ ሲቀበር የት ነበራችሁ? ያ ሙስሊም ወገናችሁ አይደለም? እስቲ አሁንስ አማራ ክልል ላይ ያለው ቆርቆሯችሁ አይደለም? እኛም አውቀናል፣ ጉድጓድ ምሰናል። በወለጋ ያን ያህል ሲሰደድ፣ ያን ያህል ሲፈናቀል፣ ያን ያህል በመገዝ እየተገዘገዘ ሙስሊም ክርስቲያን ነው እኮ፣ ክርስቲያን አይደለም እኮ ሙስሊምም አለበት እኮ። የዛን ሰዓት የት ነበራችሁ? አፋሮች አሁንም በጾም ጊዜ እንኳን ተሰደው በየያልሆነ ቦታ ያሉ እኮ እነሱ ሙስሊም ናቸው። እኛ ትሻ አማራ ነው ሆነ እነዛ ለነዛ ለምን አልጮኋችሁ? ወገኖቻችሁ ከሆናችሁ አሳቢያችሁ እምነት አንድ ካደረጋችሁ ይሄን ጥያቄ ብቻ መልሱልኝ፣ ሌላ ነገር አይደለም እንጂ እኛ አማራዎች ክርስቲያን፣ ሙስሊም እንዲህ ነን። እናንተ በማይመለከታችሁ እንጂ የምትገቡ ማለት ነው እንዲህ ነን። ከአንድ ቤት ደግሞ አይደለም ወንድማማች እናትና ልጅ ይጋጫል። ይሄ ደግሞ ባሳደጉን አባቶቻችን ባስተማሩን አባቶቻችን ይፈታል። ግን እናንተን እውነት ለመናገር ታዘብኳችሁ በጣም። ዛሬ አዘናችሁ፣ ዛሬ ተቆረቆራችሁ። የአማራ እናት እንደዛ ሆና ስትደፈር፣ የአማራ እናት ስትሰቃይ ፍትህ ብላችኋል፣ ፍትህ ብላችኋል። እስቲ ንገሩኝ፣ ፍትህ ጠይቃችኋል? እኩል አይተናችኋል እኮ አማራ እያላችሁ እኮ እንዲህ ስደንሱ እኮ ነበር። እኛ እንባችን ወከክ ስናደርግ ወገኖቻችን ተሰደው፣ እናቶች አቅመ ደካሞች ተሰደው፣ እንዲሁም እርጉዞች በጫካው እየወለዱ አይተናችኋል እኮ። አሁን ማለት ነው ክፍተት አግኝታችሁ እምነትና እምነት ሲጋጩ አንጣላም፣ አንጣላም፣ እሺ አንጣላም፣ አንጣላም። ወንድማማቾች ነን። ተጣልተናል፣ እንታረቃለን። እኛ ከእምነት ጋር ችግር የለብንም፣ አንጣላም። መስሏችሁ ነው እንጂ ለእናንተ በተለይ የእምነት አዋቂ ነን የምትሉ ሰዎች ማለት ነው ልታጣሉ ብዙ ነገር አደረጋችሁ። ወንድማማቾች ነን፣ ተጋጨን፣ ደግሞ ነገ እንታረቃለን። በእርግጥ ወንድሞቻችን አንመልሳቸውም፣ ነገር ግን መስጂዱንም አቅብጠን እንሰራለን። አይደለም እኛ አማራዎች ማለት ነው፣ እኛ ራሳችን አማራዎች እንሰራዋለን። ማንንም አንፈልግም፣ ማንንም አንፈልግም። ገንዘብ ያለው በገንዘቡ፣ ጉልበት ያለው በገንዘቡ፣ ሀሳብ ያለው በሀሳቡ እንሰራዋለን። እኛ እውቀት አላጣንም። እኛ መተባበር ፍቅር አላጣንም። በመሀላችን እየገባ የሚያውከን ብቻ ነው ሰላማችን የነሳው። እናንተ በሁለቶች እምነት ተጋጩ ብላችሁ እናንተ ተሽሎክልካችሁ እንደፈለጋችሁ አድርጋችሁ ረግጣችሁ ልትመሩ ነበር። እናንተ እኮ የአማራ ሕዝብ ወገኔ ንቃ፣ የአማራ ሕዝብ ወጣቶች ንቁ። ሙስሊም ክርስቲያኑ እንደዚህ እጅ ለእጅ ተያያዙ፣ ተያያዙ እጅ ለእጅ። ስለዚህ ማለት ነው አንድነት ሊኖራችሁ ይገባል። እኛ አልተጣላንም፣ አንጣላም። ድሮም ፍቅር ነን፣ ዛሬም ፍቅር ነን፣ ነገም ፍቅር ነን፣ ለወደፊትም እንቀጥላለን። ወንድማማችሁን ተጋጨ፣ ምን ይጠበስ? ዛሬ አሽቀበጣችሁ። ያ ሁሉ በሺ በሺ ህዝብ እየሞተ እየታረደ ጭጭ ብላችሁ እኛ እኮ አማራዎች እኮ ማለምን ታዝበናችኋል እኮ። የኦሮሞ ሸሆች ያላችሁን ብዙ ነገር ብላችኋል። የኦሮሞ ቄሶች እንደዛ ሁነን እንኳን ማለት ነው እንደዛ ሆነን እንኳን ስንሰቃይ ማን ነው ዘወር ብሎ ከመንግስት ከራሱ ከክልላችሁ ማን ነው ዘወር ብሎ ያየ? እኛ ደግሞ አማራዎች እንደ ዜጋ እንኳን እንደ ህዝብ እንቆጠራለን። መንግስት ያ ሁሉ በጅምላ ሲጨፈጨፍ ለአማራ ህዝብ የሀዘን መግለጫ እንኳን አልሰጠም።
ባንዲራ እንኳን ዝቅ እንዲደረግ ዝቅ ይቅርታ ዝቅ እንዲይበል አልተባለም። ለምን? የኛ አማራዎች ነፍስ የዶሮ ነፍስ ነው። ከሰውም አልተቆጠር። እኛ እኮ ከተና ቆየን። እኛ ብቻ ነው ያልነቃ ነው። እኛ ብቻ ነው አንድ ለንድ ሁነን ያልተያያዝ ነው። አረ ወገኖቼ፣ አረ ንቁ፣ አረ ንቁ። እዛው እየተጋፈጣችሁ ማለት ነው። ከሞታችሁ ሙቱ። ሲጀመር አማራ ማለት ትንሿ ኢትዮጵያ ናት። ትንሿ ኢትዮጵያ ማለት ደግሞ አማራ ናት። ድሮም ታሪክ ያላት ናት። አሁንም ታሪክ አላት። ጀግና ጀግና ልጅ ነው ያላት። እኛ ፍቅር እያልን እንጂ አቅቶን አይደለም። ጀግንነት የዘራችን ነው። ምን ነው እኛ እኮ አማራዎች ነን። በነገራችን ላይ ግን እውነት ለመናገር ማለት ነው በአንዳንድ በምትናገሩት በዘረኝነት ይሄ ቪዲዮ በአንዳንድ ለምትናገሩት ዘረኞች ናቸው። እና እኛ በእምነት አትግቡ፣ እንታረቃለን። ወንድማማቾች ነን፣ አንጣላም። እምነት አያጣላንም። እኛ እናንተ ናችሁ አማላችን ገብታችሁ የምትበጠብጡን፣ እናንተ ናችሁ ሰላማችን የምትነሱን። በእርግጥ ማለት ነው ወገኖቼ ከሙስሊሙም ከኦርቶዶክስም አሉ። እኛ ስንዴዎች ነን። ነገር ግን ከስንዴ ምን አለ እንክርዳድ፣ እንክርዳዱን ደግሞ እያወጣን ማስጣት፣ እያወጣን ለሚመለከተው መስጠት ነው። ወይም ያን ክርዳድ የሚመከር ከሆነ እኛ አሳልፈን ለሆነ ነገር አንሰጥም። ደጋጎች አባቶች የሃይማኖት ለነሱ የሙስሊሙን በሙስሊሙ እንዲመከር የክርስቲያኑን በክርስቲያኑ እንዲመከር ተደርጎ ወደ ነበረበት ወደ ፍቅር ወደ ሰላሙ ይመለሳል። እኔ የገረመኝ ማለት ነው የእናንተ ማሽቃባጭ፣ ድሮ እም ብላችሁ ስጨፍሩ የነበራችሁ ዛሬ አለው አለው እያላችሁ እናንተ ብቻ ናችሁ ያሳዘናችሁ። እናንተ ብቻ ነው የገረማችሁኝ። ያ ሁሉ በሽጅ በጅምላ ሲጨፈጨፍ የነበራችሁ የት ነበራችሁ? በአፋር ወገኖቻችን በራብ እያለቁ እየተሰደዱ የት ነበራችሁ? በአፋር መስጊድ ሲቃጠል የት ነበራችሁ? ዛሬ አማራ ላይ ብቻ ነው ኮሽታን ጀግንነታችሁና ቅራርታችሁና ወሬያችሁ። እኛም አውቀናል ጉድጓድ ምሰናል በለላይ አይጥ ለባለይ ደዋ ተመታይ የሚባል እንተልታላ። Okay። ስለዚህ እናንተ ታመጡታላችሁ፣ እናንተ ታወጡታላችሁ፣ ደግሞ መልሳችሁ ብዙ ነገር ታረጋላችሁ፣ ታወራላችሁ። ለኛ እናንተ ጥሩ ሆናችሁ ለአማራ ሙስሊም አዝናችሁ አይደለም፣ ደስታችሁ ነው። እንድንጋጭ ነው የባሰ። እኛ ደግሞ አንጋጭም። አስተዋይ ህዝቦች ነን። ፍቅር ያለን ህዝቦች ነን። የተማርን ህዝቦች ነን። እንዲህ የምንነዳ አይደለንም። በአባቶቻችን ታንጸን በእምነታችን ያደግን ህዝቦች ነን። እኛ ማለት ደግ ርህሩህ አዛኝ ነን። እሺ አይደለንም። እንዲህ እንደ ከብት ሽመል ይዘን የምንጓዝ አይደለንም። እንደዛ ቢሆንም አማራ የት ነበር እስከ ዛሬ? የለም። እስከ ዛሬ እኮ ኢትዮጵያም እኮ ያለች እኮ አማራ ስለታገሰ ብቻ ነው። በአማራ ደግሞ ጀግንነት ነው። ስለዚህ ማለት ነው። ስለዚህ ሌሎች አርፋችሁ ብትቀመጡ ይሻላል። የአማራ ወጣቶች፣ የአማራ ወንድሞቼ፣ እህቶቼ ሁላችሁም ሙስሊም ክርስቲያኖች እንዲህ ልትሆኑ ይገባል። ልትዋደዱ፣ ልትፋቀሩ፣ አንድ ልትሆኑ ለሚረዳው እየረዳን ማለት ነው። አማራ ትበለጽጋለች፣ ትበለጽጋለች፣ ገና ከፍ ከፍ ትላለች። በእርግጥ ጨለማ አለ፣ ነገ ደግሞ ብርሃን አለ። ዛሬ ጨለማ ነው ለኛ፣ ነገ ብርሃን ነው። ነገ ትደምቃለች። ሁላችንም ነገ የምንሰቅበት ቅርብ ነው። በነገራችን ላይ አንዳንድ ሚዲያዎች ማለት ነው ለሚያልፍ ጊዜና ለሚያልፍ ነገር ብዙ መጥፎ ነገር ባትናገሩ የተመረጠ ይመስለኛል። ስለዚህ በአማራ ክልልም በአመራሮችም ሆነ በየሃይማኖቱ የሚገቡትንም ከሁሉም ሃይማኖት እኛ ስንዴንን ከስንዴዎቹን ክርዳዶቹን እያወጣን ለህግ ማቅረብ አለብን። በወንድሞቻችን ላይ ያደረጉትን ጥቃትም እነሱም እየተመረመሩ ለህግ ይቅረቡልን። አበቃ። ይሄ ነው እኛ የምንፈልገው። እኛ ራሳችንም አሉ የሚበጠብጡ እንደዚህ ማቡ እነሱንም ለህግ ይቅረቡልን። የወንድሞቻችን ፍርድ ይሰጥልን፣ ፍትህ ይሰጥልን ለወንድሞቻችን ማለት ነው። ስለዚህ ወገኖቼ የአማራ ልጆች ሁላችሁ ማለት ነው አንድ ልትሆኑ ይገባል። እንዲሁም ደግሞ እኔ አሁን የአማራ ሸሆች ወይም ቄሶች ማለት ነው እናንተ ደግሞ ከኛ ልቅስ እናንተ ብዙ እየተማራችሁ ናችሁና ታውቃላችሁና እንደኔ ሀሳብ የአማራ ህዝብ በየሰፈሩ ተደራጅቶ መስጅድን ቤተክርስቲያንም ማለት ነው መጠበቅ አለበት። ቀንም ማታም ተመድቦ ማለት ነው። ክልሉን ደግሞ በአራቱም አቅጣጫ ማለት ነው መጠበቅ አለበት። ስለዚህ አንድ ከሆን የወሎ ህዝብ ብቻ በቂ ነው። አንድ ከሆን የጎጃም ብቻ በቂ ነው። እንኳን አይደል እኛ እኮ ብዙዎች ነን። እኛ እኮ ብንገደልም ብንታረድም እኮ እጥፍ እየበዛን ያለ ነው። ስለዚህ ወገኖቼ ሁላችሁም አንድ ሁኑ። ሁላችሁም እንዲህ እጅ ለእጅ ተያያዙ። የሞቱት ወገኖቻችን ደግሞ ወገኖቻችን ለልጆቻቸው አስፈላጊውን ድጋፍ ይደረግላቸው። ለሞቱት ወጣቶች ለእናቶቻቸው፣ ለሚስቶቻቸው፣ ለልጆቻቸው ማለት ነው አስፈላጊ ድጋፍ ያስፈልጋቸዋል እላለሁኝ። እንግዲህ ለዛሬ ያለኝ መልእክት ይህን ይመስላል። ሁላችሁም ወንድሞቼ እንዲህ ተያያዙ። አንድነት፣ ፍቅር ለአማራ ሕዝብ። ሌሎች ደግሞ አታሽቃብጡ፣ ዝም በሉ። እንኳን ያሽቃበጠ የተማረም ስራ አጥቷል ይባላል። ስለዚህ ማለት ነው እናንተ በማይመለከታችሁ ጉዳይ አትግቡ። እኛ አንድ ነን፣ አልተጣላንም፣ ወንድማማችን ተጋይተናል። በእርግጠኛ ያዘንነው ወንድሞቻችን በመሞታቸው ብቻ። ሌላው ከድሮ ከመጣብን መከራ ካየነው ነገር አይበልጥም። ወንድሞቼ እህቶቼ፣ እንግዲህ ያለኝ መልእክት ይሄን ይመስላል። ሁላችሁም ይሄ ቪዲዮ ከተመቻችሁ share አድርጉልኝ። ባላችሁበት ሰላማችሁ ይብዛ። ሁላችሁም social media የምትጠቀሙ ሰላምን ስበኩ። ሰላምን የተመረጠ መልካም አስተሳሰብ ይዛችሁ ብትሰብኩ የተሻለ ነው እላለሁ። መልካም ጊዜ ይሆንላችሁ።